ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በሀገራችን ወቅታዊ ጉዳይ ላይ እንድንወያይ ጋዜጠኛ ኤልያስ አወቀን ጋብዘነዋል። ፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ኤልያስ፣ እንደምን ከረምክ?
እንዴት ነህ ሀብቴ? እግዚአብሔር ይመስገን ሰላም ነህ?
እግዚአብሔር ይመስገን፣ ከልብ አመሰግናለሁ። ኤልያስ፣ እንግዲህ የጠቅላይ ሚኒስትር አብይ አህመድ አስተዳደር በተለይ የኦሮሞ ብልጽግና ፓርቲ በተረኝነት ስሜት የአፈና እርምጃውን አጠናክሮ ቀጥሏል። ሌላው ቀርቶ የሸለማቸው በቀደም ሽልማቱ ከመጀመሪያ ጀምሮ ሲነሳ ነበር። ፋኖና የጸጥታ ሰዎችን እንሸልማለን የሚለው ለሽፋን ይደረግ እንደነበር በተደጋጋሚ ፋኖን ትጥቅ ለማስፈታት ለማፈን የሚደረገው ሙከራ ሲጠቀስ ነበር። ያ ተግባራዊ የሆነ ነው። በሌላ በኩል ደግሞ በሀሳብ የሚሟገቱ እነሱንም እንዲሁ በከፍተኛ ደረጃ ማፈኑ ቀጥሏል። እንግዲህ አፈናው በነ ብርጋዴር ጀነራል ተፈራ ማሞ ብቻ ሳይሆን እንደ መስከረም አበራ ያሉ የመብት ተሟጋቾች፣ በሀሳብ የሚሞግቱ እንደ ጋዜጠኛ ሰለሞን ሹምዬ፣ ሌላው ቀርቶ አንጋፋው ታዲዮስ ታንቱ ጭምር ድጋሚ የታፈኑበት ሁኔታ አለ። አፈናው ይቀጥላል እና በአጠቃላይ ሰሞኑን እያደረጉ ያለውን የሽብር ድርጊት ህዝብ ማሸበር፣ በተለይ ዋና ዋና የሚሏቸውን በሀሳብ የሚሞግቷቸውን ለሀገራቸው ለህዝባቸው የተዋደቁ ፋኖችን የጦር መሪዎችን ጭምር ማፈኑን እንደ ህግ ማስከበር የሚለው እንቅስቃሴ በእርግጥ ይሄ ህግ ማስከበር ነው ወይ? እንዲህ አይነት አይን አውጣነት አሁን ጠቅላይ ሚኒስትሩ ትላንትና ቆንጥጡኝ ብለው ነበር። ስናጠፋ ቆንጥጡኝ፣ የኢትዮጵያ እናቶች ያለቅሱልኝ፣ ከኢትዮጵያ በፊት የማስቀድመው ነገር የለም። ይሄ ሁሉ እንግዲህ ያው ሰው መቼም አሁን ክህደታቸው በሚገባ የተረዳበት ወቅት ስለሆነ እንደ መንግስት ግን ትላንት ልክ ህወሓት ሲያደርግ እንደነበረው የሚያደርጉትን አፈናና ሽብር በህግ ስም ለማድረግና ህጋዊ መሆኑን ለመግለጽ እየሞከሩ ያለበት ሂደት አለና የኮሚኒኬሽን አገልግሎቱ ካወጣው መግለጫ ጀምሮ እየወሰዱት ያለውን የአፈና እርምጃ እንዴት ታየዋለህ? ይሄ ህግ ማስከበር ነው ወይ ኤልያስ?
አመሰግናለሁ ሀብቴ። አሁን አንድ በኢትዮጵያ ውስጥ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት እየሰራ ያለው ግልጽ ያልሆነ ነገር የብዙ ድምር ውጤቶች ነጸብራቅ ነው ብዬ አስባለሁ። የመጀመሪያው ፓርቲው በውስጡ በጣም ሽኩቻ የበዛበት፣ የስልጣን ትግል ያለበት፣ ያልተረጋጋ፣ አንድ ወጥ በሆነ መንገድ አገር ለመምራት ብቃት ያጣበት ዘመን ላይ እንደደረሰ በአንድ ወገን ያሳያል። ሁለት፣ ከህወሓት ጋር የተደረገው ነገር በአማራ እንግዲህ ቆቦ አካባቢም ወረዳዎች ተይዘዋል፣ አልተለቀቁም። አሁንም በጎንደርም አካባቢ ያሉ አሉ። ከዚህ አማራ ክልልን በማተራመስ በክልሉ ሙሉ በሙሉ ሰላም ሳይሰፍን ይህንን ነገር በማተራመስ እንደዚህ ቀውስ በመፍጠር ማህበራዊ አለመረጋጋት በመፍጠር ማንን ነው የሚጠቅመው? የኢትዮጵያ መንግስትን የእሳቸውን ስልጣን ነው የሚያራዝመው ወይንስ ህወሓትን ነው የሚጠቅመው የሚለውን ነገር በጣም በጥልቀት ያዩት አይመስልም። እንደምታውቀው አሁን እንግዲህ መጪው ወራት ክረምት ነው። ገበሬው ባለፉት 18 ዓመታት ከዛም በፊት በነበረ ውጥረት በእርሻ ላይ አልነበረም። የጦርነት ነበር፣ አንበጣ ነበር፣ ድርቅ ነበር፣ የእህል ማዳበሪያና የአፈር ማዳበሪያ ውድነት አለ፣ የኑሮ ውድነቱ አለ። እነዚህ ሁሉ ነገሮች ባሉበት ላይ ይሄንን ቀውስ መፍጠሩ እጅግ እጅግ በጣም ተገቢ ያልሆነ አገሪቷን ወደ ባሰ ትርምስ ሊረዳት የሚችል ነገር ነው። በሌላ በኩል ደግሞ ሀብቴ ስንመለከት ወልቃይትና ራያን አካባቢ ለህወሓት ሰጥቶ ለመደራደር እንግዲህ ከበስተጀርባ ያሉ በ underground የሚደረጉ ውይይቶች ውጤት ነው ወይ እንድትል ነው። እንዴት አንድ መንግስት ራሱን እየገዘገዘ ይጥላል፣ የራሱንስ ጉድጓድ ይቆፍራል ብለህ ስታስብ ይህንንም እንግዲህ ህዝብ ሊመልሰው የሚገባ ጉዳይ ነው። አቅጣጫው ከባድ ነው። ከሁሉም ከሁሉም ነገር ግን የሚያስደነግጠው መንግስት እንደ ሽፍታ ሰዎችን በማፈን ከብርጋዴር ጀነራል ተፈራ ማሞ ጀምረ በተለይ በተለይ ጋዜጠኞች ሊታፈኑ አይገባም። በሰሩት ነገር ነው የሚጠየቁት። አፈና አያስፈልጋቸውም፣ ምርመራም even አያስፈልጋቸውም። በህግ ነገር ጠርቶ እነሱን ማስተናገድ ሲገባ በእንደዚህ አይነት ስሜት መሄዱ፣ በዚህ አይነት መንገድ መጓዙ ለራሱ ለብልጽግና የፖለቲካ እድሜውን ለማሳጠር አንገቱ ላይ ሸምቀቆውን እያጠበቀ እየሄደ እንደሚሆን መቼስ ከዚህ በላይ ማሳያ አለ ብዬ አላስብም። ሀብቴ።
ከልብ አመሰግናለሁ። እንግዲህ ያው ከህወሓት ጋር የሚያደርጉት የጓዳ ድርድር መንግስት አይመን እንጂ የተለያዩ ዓለም አቀፍ ተቋማት፣ ሌላው ቀርቶ የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ አሚና ኢትዮጵያ ውስጥ በመጡበት ወቅትና በጊዜው በሰጡት መግለጫ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የጠየቁትን መሰረት አድርጎ በአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አማካኝነት የጓዳ ድርድር እንደነበር በግልጽ የተናገሩበት ሁኔታ አለ። የአውሮፓ ህብረት ልዩ መልእክተኛም ጠቅላይ ሚኒስትሩ ህወሓትን ከአሸባሪነት ፓርላማው ስሙን ለመፋቅ ይሁንታ ሰጥተው ውይይት መጀመሩን የገለጹበት አለ። ሴትዮዋ በተደጋጋሚ ኢትዮጵያ ውስጥ አሁን እንኳን በቅርቡ ገብተው ከመንግስት ባለስልጣናት ጋር በትግራይ ስላለው ሁኔታ የተነጋገሩበት ሁኔታ አለ። በአጠቃላይ ራያና ወልቃይትን ለህወሓት ምናልባት በመጠነኛ ጦርነት ትንኮሳ ስም ወይ በተለያየ መንገድ ወይ አሁን በጀመሩት አፈና አሳልፎ ለመስጠት የሚያደርጉት ጥርጣሬ የጊዜ ጉዳይ ካልሆነ በስተቀር ይኸው ግልጽ እየወጣ ያለበት ሂደት አለ። ወደ ወልቃይትም ሆነ ራያ ተጨማሪ የፋኖ አባላትም ሆነ የልዩ ኃይል የሚሊሻ እንዳይሄድ ከማድረግ በተጨማሪ በተለይ በዛ ግንባሮች በተለይ በራያ ግንባር እንዲሁም በወልቃይት ዳንሻ አካባቢ ጭምር ልዩ ኃይሎች አስቀድመው እንዲሰናበቱ የተደረገበት በነጭ ወረቀት በአንድ በኩል ሽልማት ይላሉ፣ በሌላ በኩል የሚያሰናብቱበት ሁኔታ አለ። ፋኖች ማፈኑ አለ። በአጠቃላይ አፈናው በዋናነት አማራ ሕዝብን አንገት ለማስደፋት እየተደረገ ያለ እንቅስቃሴ ነው። የኢትዮጵያ አንድነትን በተመለከተ በተለይም ህወሓትን በተመለከተ ጠንካራ አቋም ስላላቸው ከነሱ መጀመሪያ ያንን ኃይል አንገት ሳናስደፋ በሚል ያው ከብልጽግና ጉባኤ ጀምሮ እየወሰዱት ያለ እርምጃ አለ። ሌላውን ኤልያስ እንደው ማተኮር ያለብን ኢትዮጵያን በእርግጥ አሁን አገር ቤት ቀደም ሲል ነው ጠቅላይ ሚኒስትሩን ደለለኝ ከሃዲ መሆናቸውን በተደጋጋሚ ህዝቡ እየተናገረ ያለበት ሂደት አለ። ግን አንዳንድ ወገኖች ዛሬም ድረስ ጥርጣሬ ያላቸው ትላንትና ህወሓትን ሲቃወሙ የነበሩ እንዲህ አይነት አፋኝ ድርጊትን በከፍተኛ ደረጃ ሲኮንኑ የነበሩ አንዳንዶችም ሰለባ የነበሩ ሳይቀር ዛሬ የጠቅላይ ሚኒስትሩ እንዲህ አይነት ግፍ እንዲህ አይነት አፈናና በጠራራ ፀሐይ የሚደረግ የኦሮሞ ብልጽግና ፓርቲ ተረኛ ሆኖ ለመውጣት የሚያደርገው እንቅስቃሴ በሙሉ አብረውት ያሉትን ሁሉ ለውጥ አምጥተው ጠቅላይ ሚኒስትሩን ጭምር እንኮኮ ብለው ስልጣን ላይ ያወጡት ወገኖችን ጭምር ነው ዘመቻ የተከፈተባቸውና በአንድ በኩል ይሄ ያለ፣ በሌላ በኩል ደግሞ ልክ ታስታውሳለህ በህወሓት ጊዜ እነ ሚሚ ስብሃቱ ኢፍቲን የሚል ጋዜጣ ነበራቸው። ያ ጋዜጣ በደህንነት መስሪያ ቤቱ አማካኝነት የሚተዳደር ነበር። የቅንጅት መሪዎችን የዕለት ከዕለት ውሎ የደህንነት መስሪያ ቤቱ የሚሰጠውን መረጃ ስም ማጥፋቱ በከፍተኛ ደረጃ ያንን ሁሉ ነገር ሲያደርግ ሌላው ቀርቶ የድርጅቱን ቃለ ጉባኤ የተወያዩበትን ጭምር እዛ ውስጥ ካሉ ተባባሪዎቻቸው ጋር የደህንነት መስሪያ ቤቱ የሚቀዳውን ሁሉ በአደባባይ እስከ ማተም ይደርሱ ነበር። ስም ማጥፋቱም ነበረ። በተቃራኒው ግን ጥቂት የተናገሩ ሰዎች ደግሞ ለሀገራቸው ለወገናቸው ድምጻቸውን የሚያሰሙ ሰዎች ደግሞ ልክ ዛሬ እንደሚደረገው በተመሳሳይ ይታፈኑ ነበርና አሁን ታስታውሳለህ እንግዲህ በህወሓት አገዛዝ በተለይ ወደ መጨረሻ አካባቢ ሰለባ ከሆኑት አንዱ የወሊሶ ዩኒቨርሲቲ መምህር የነበረው ስዩም ተሾመ ነበር። በጊዜው ለመጀመሪያ ጊዜ እንደውም ቃለ መጠይቅ ያደረኩለት እኔ ነኝና እሱ አሁን ታስሮ የተደበደበ ሰው ዛሬ ደግሞ የደህንነት መስሪያ ቤቱ በሚመራው ከጀርባ በሚያስተዳድረው የኔታ ቲዩብ አማካኝነት እነ ጀነራል ተፈራ ማሞን ጭምር ከኤርትራ መንግስት ጋር በመንግስት ላይ አገር ክህደት እንዳሴሩ ያው እንግዲህ አሁን ያለውን የመንግስት አዲስ አሰላለፍ ከኤርትራ መንግስት ጋር እየገባበት ያለውን አጣብቂኝ የሚያሳይ ጭምር ነውና በዚህ ደረጃ ስም ማጥፋት ሲያደርጉ እንደፈለገ ማንም ላይ የፈለጋቸውን ክስ ሲለጥፉ የመንግስት ተገን የሚሰጥበት ሁኔታ አለ። በተቃራኒው ደግሞ እነ መስከረም አበራን ጨምሮ እነ ሰለሞን ሹምዬ፣ እነ አቶ ታዲዮስ ታንቱ፣ ሌሎችም ደግሞ በሀሳብ መንግስትን የሚሞግቱ ልክ ጦር እንደሰበቁ ሁሉ በከፍተኛ ደረጃ እየታፈኑ የሚታሰሩበት ሁኔታ አለና በተለይ ትላንትና ህወሓትን ሲቃወሙ የነበሩ ዛሬ ደግሞ እነሱም ልክ እንደ ስልጣን እንደያዙት ሰዎች ደግሞ በተረኝነት ስርዓቱ የኛ ነው በሚል የሚፈጸመውን ግፍ አይተው እንዳላየ የሚሆኑ ሌላው ቀርቶ ተቃዋሚዎች የነበሩ ሳይቀር ትላንት ታፈኑ መከራዩ እያለ ህዝብ ሲጮህላቸው የነበሩ ሳይቀር በዝምታ ተባባሪ የሆኑበት፣ አንዳንዶቹም ደግሞ ባገኙት መድረክ ሁሉ ሚዲያም ሆነ በማህበራዊ ሚዲያው በተለያየ መንገድ ደግሞ ይሄን ስርዓት ልክ የሚወስደውን ነገር ህጋዊ አስመስለው ለማቅረብ የሚሞክሩበትን ክህደት በአግባቡ እየታየ ነው ወይ ኤልያስ?
አመሰግናለሁ ሀብቴ። እንግዲህ አሁን ኢትዮጵያ ውስጥ አንድ ትልቅ ችግር መስሎ የሚታየኝ ባህላዊ ማንነታችን ውስጥ ያለ አንድ ቀውስ አለ ብዬ እገምታለሁ። ይሄ የአስመሳይነት፣ የአድርባይነት፣ በሆድ የመገዛት፣ ለመጣው መንግስት ተለማማጭነት እና አሽከር አደር ለመሆን ማንነታቸውን የበለጠ ታማኝነታቸውን ለመግለጽ የሚሄዱበትን ጥግ የሚያሳይ ነው። በፊት እንደምታውቀው ኦህዴድ እና ብአዴን የበለጠ ለህወሓት ማን የበለጠ ንቁ ስሉጥ አሽከር እንደሆነ ለማሳየት ይሄዱበት የነበረው አለ። አማራን ሲጨፈጭፍ የነበረው ብአዴን ነው። የኦሮሞ ብሔር ተወላጆችን ሲያስር፣ ሲጨፈጭፍ፣ ሲገድል፣ ሲያስገድል የነበረው ኦህዴድ ነው። በእንደዚህ አይነት የደንገጡርነት ባህሪ የሚመራ አገር በአስተሳሰብ ነጻነት፣ በርዕዮተ ዓለም የታነጸ፣ በሀሳብ ነጻነት፣ በሙግት የሚመጣ መንግስት ባለመሆኑ በዚህ ደረጃ አምላኪነትና ተንበርካኪነት ስላለው ነው የሚመስለኝ። አሁን እነዚህ በአጠቃላይ አሁን ሚዲያው አካባቢ ያለው ነገር ምንም ልዩ ምትሃት አይደለም፣ የኒኩለር ሳይንስ አይደለም። Objective reporting ይፈልጋል ጋዜጠኝነት እንደምታውቀው። Analysis ኡም ቢሆን በ fact ላይ የተመሰረተ ለሀገር ሊጠቅም ከሚችል ህብረተሰብን ሊያደርስ ከሚችል ደረጃ ናቸው እንጂ እነዚህ በሙሉ ልሳንና አጋፋሪዎች ናቸው። ያለው መንግስት አጋፋሪዎች በመሆናቸው በብዙ አቅጣጫ ምን ያክል ራሳቸውን የመሸጥ አቅማቸውን ነው። እኔ ብዙ ኢትዮጵያውያን በተለይ ሚዲያ አካባቢ ያለው ያልተረዳነው ነገር ያለ ይመስለኛል። ዛሬ ዘመኑ ዲጂታል ዘመን፣ እንደ ድሮ ወረቀት ተፈልጎ ከየት ነው የመጣው ፊልም ተቃጠለ ተበላሸ ሲቀመጥ አይባልም። በዩቲዩብ በፌስቡክ ላይ ሁሉ download እያደረገ የሚያስቀምጠው ማስረጃ ነው።
Even እንደ ወንጀልም ነገር ለማስረጃ ሊቀርብ የሚችል ነገር ነው። እነዚህ ስም ማጥፋቶች፣ እነዚህ የሀገር የመግደል ዘመቻዎች በዚህ ደረጃ ነው ሊታሰቡ የማይገባው። በሌላ በኩል ደግሞ ስትመለከት በእንደነዚህ አይነቶች ከሚወደስ መንግስት ደግሞ በጣም ጤናማ፣ ሚዛናዊ፣ በእውቀትና በምክንያት ላይ ተመርኩዘው የሚተቹትን የሚወቅሱትን ሰዎች መቀበል የሚችል መንግስት አለመሆኑ ያሳዝናል። በዚህ ደረጃ ወርደህ፣ በዚህ ደረጃ ራስህን አዋርደህና ዝቅ አድርገህ የምታደርገው ነገር ለመንግስትም አይጠቅምም። የመጀመሪያው ነገር ይሄ ነው። ከጊዜያዊ ብሽሽቅ ውስጥ ያለ መንግስት በመሆኑ ነው እንጂ ለመንግስትም የሚጠቅመው ነገር ይሄ አይደለም። የምር fourth estate ነው ከተባለ፣ watchdog ነው ከተባለ ሜዲያ ትንታኔ የመሆን አስተያየት በዚህ ደረጃ ነው መምጣት ያለበት። እኔ አንድ የሚታየኝ ነገር አለ። እነዚህ ሰዎች አሁን ቀውሱን እያባሱት ነው የሚሄዱት። እንደነዚህ አይነት ለመንግስት በፍጹም ጽንፍ ወግኖ መሄድ መንግስትንም አይጠቅመው። በዚህ ጉዳይ አትራፊም አይደለም። ህብረተሰቡን ለማክሰር ነው የሚሄዱት። ዞሮ ዞሮ ግን ይሄ አካሄድ ወዴት ይወስደናል የሚለው ነገር ላይ ብናተኩር ይሄ አንድ ትልቅ ህዝባዊ አብዮት ሊፈጠር የሚችል፣ በሙሉ አስኳሉ በደንብ የደረሰ፣ ሊፈለፈል የደረሰ፣ ጫጩት መሆን የሚችል የአመፅ፣ የበደል፣ የግፍ፣ የተቃውሞ እንቁላል ግን ቅርጹን እንደሰበረ መንግስትን መገመት አልቻለም። በዚህ ሁኔታ ላይ ለህወሓትም ቢሆን ደጋግመን እንደምንለው የሚጠቅመው መንግስት ኖሮት ቢዋጋ ነው ከሽፍታ ጋር ከሚዋጋ። ይሄ ሁኔታ አሁን የሚወስዱት በመንግስት ላይ ሰው እምነት ካጣ፣ በመንግስት ላይ ይከላከለኛል ብሎ ካልገመተ ወደ ራሱ እርምጃ ነው የሚሄደው እና ያሳዝናል። በዚህ ደረጃ ላይ ይሄን ሁሉ ቀውስ መፍጠር ነገ በታሪክ ፊት ውርደት፣ ትናንትና ወያኔና የወያኔ ደቀ መዝሙር የነበሩት ሚዲያዎች እና ሚሚ ስብሐትን ማየት ይቻላል። በኔ ኤፍቲን ሁሉንም ነገር የነበሩ ሰዎች ዛሬ የት እንዳሉ ምን እንደሆኑ ከታሪክ አለመረዳት ይመስለኛል።
ከልብ አመሰግናለሁ። እንግዲህ ቀደም ሲል ጠቅሰዋል። አሁን ወዴት ያመራል የሚለው ነገር በአግባቡ ማየት ያስፈልጋል። በተለይ በሀገር ውስጥ ያው ሰው የሚያደራጀው ማጣት፣ የተቃዋሚ ፓርቲ ድርጅቶች የሚባሉት አብዛኞቹ እንግዲህ ይሄ ሁሉ ግፍ ሲፈጸም እናት ፓርቲ በስተቀር አሁን በይፋ አስተያየቱን ለመስጠት የሞከረ የለም። ትላንት እነዚህ ሰዎች የሚመሯቸው ፓርቲዎች ምን ሲሉ ነበር የሚለውን የኢትዮጵያ ሕዝብ በግልጽ በሀገር ውስጥም በውጭም ያለው የሚታዘብበት ሁኔታ አለ። በሌላ በኩል እንግዲህ የአማራ ብሔራዊ ንቅናቄ አብን የምክር ቤት አባላት፣ የክልሉ ምክር ቤት አባላትም የፌዴራል ምክር ቤት አባላትም በየበኩላቸው ተቃውሟቸውን የገለጹበት ሁኔታ አለ። የአብን አባላትም በተለይ መንግስትን ተቃውመዋል። በፓርቲያቸው ውስጥ ያለው ህገወጥ ተግባርንም ተቃውመዋል የሚባሉትም የማሳደድ ሁኔታ አለና በአንድ በኩል የአፈና እርምጃው ሰው አሁን አዲስ የተጀመረ ይመስለዋል። እነ አቶ መለስ ዜናዊ በ93 ዓመተ ምህረት ህወሓት ከተከፋፈለ በኋላ ታስታውሳለህ፣ የአዲስ አበባ ዩኒቨርሲቲ ተማሪዎች የአካዳሚክ ነጻነት ጥያቄ ካቀረቡ በኋላ በማግስቱ ወደ አፈና ሲገቡ የዩኒቨርሲቲ ተማሪዎችን ወይም በእንቅስቃሴ ውስጥ አሉ ያሉትን ብቻ አይደለም፣ በሙሉ ተቃዋሚ የሚባለውን ሁሉ አፍነው፣ ማስታውሰው የኢዴፓ አመራር የነበረው አቶ ታምራት ታረቀኝ አሁን ውጭ ሀገር ያለ ይመስለኛል። እሱን አፍነው ይወስዳሉ። የደረሰበት ሁኔታ አይታወቅም። ፍርድ ቤትም ማቅረብ አልቻለም። ፖሊስ በጊዜው አካልን ነፃ ማውጣት habeas corpus በፍርድ ቤት ከቀረበ በኋላ የጊዜው የፍትህ ሚኒስቴር የነበረው ወረደ ወልደ ወልዴ ፍርድ ቤት እንዲቀርብ ተጠይቆ ዛሬ በአምነስቲ ውስጥ በከፍተኛ ደረጃ ኃላፊነት ላይ እያገለገለ የሚገኘው ያኔ ከቅንጅት መሪዎች ጋር የታሰረው ከዳንኤል በቀለ ጋር ዛሬ የሰብአዊ መብት ኮሚሽን ከሆነው ጋር የነበረው ነጻነት ደምሴ ነበር ዳኛውና አፍነው አላቀርብም በማለታቸው በመንግስት ላይ ክስ ተመስርቶ የፍትህ ሚኒስቴሩ ላይ አንድ ወር እስራት የተፈረደበትና እስሩን በኋላ የከፍተኛው ፍርድ ቤት ያው የነሱ ሰው የነበረው ክብሩ የሚባለው ፕሬዚዳንት፣ የከፍተኛው ፍርድ ቤት ፕሬዚዳንት ዳኛ እሱ በገደብ የተደረገበት ሁኔታ አለና ጠቅላይ ሚኒስትር አብይ አህመድ ትላንት ህወሓት የሄደበትን የአፈና መንገድ ሄደን አሁን ደግሞ የኦሮሙማ የተረኛ የኦሮሞ ህዝብን የሚመለከት አይደለም፣ በኦሮሞ ህዝብ ስም በኦሮሞና አማራ ተባብረው ፋኖ፣ ቄሮ፣ ዘርማ ተባብረው ስልጣን ላይ አወጡኝ የሚለው ኃይል ያንን ሁሉ ክህደት እየፈጸመ አሁን ደግሞ በኦሮሞ ስም ይሄን ግፍ የሚፈጽምበትና ስልጣን ላይ ነው ያለነው፣ ጊዜያችን ነው፣ ተረኛ ነን የሚለው ነገር ትላንት ሲደረግ የነበረውን ነገር ደረጃ በደረጃ እየተፈጸመ፣ በሌላ በኩል ግን ትላንትና ህወሓትን ሲቃወሙ የነበሩ ሰዎች እኛ ትላንት ህወሓትን ስንቃወም የነበረው የትግራይ ተወላጅ ስለሆኑ አይደለም። ህወሓትን ስንቃወም የነበረው ፋሽስታዊ ድርጊቱ በተረኝነት ስሜት እየሄደበት ያለው ነገር ኢትዮጵያን እንደማያስቀጥል፣ ህዝብ አገር እንደማያሻግርና የትም የማያደርስ እብሪትና አፈና መሆኑን ነው። ዛሬም እየተሄደበት ያለው ተመሳሳይ ነገር ነው እና አንድ በኩል በተለይ በውጭ ሀገር የሚገኘው ኢትዮጵያዊ አሁንም ድረስ ለመቀበል ሙሉ ለሙሉ ገና እየተቀበለ አይደለም። አሁን ምናልባት ይህ አፈና የተወሰነ ጊዜ ያው የዱባ ጥጋብ ያለ ስንቅ ያዘምታል ይባላል። አሁን በዚህ በወታደር ግርግር የሀገር ተቆርቋሪ መስለው በተደጋጋሚ ብለናል። እንግዲህ ጠቅላይ ሚኒስትሩ የጸጥታ ኃይል ውስጥ ተደብቀው ጡንቸኛ ሆነው ለመውጣት የሚያደርጉት ሙከራ የተወሰነ ጊዜ ሊወስዳቸው ይችላል። ግን አሁን እያየነው እንዳለ ነው። አሁን እንኳን ሰሞኑን እያደረጉ ያለ አፈና በከፍተኛ ደረጃ እያዋረዳቸው እያሳነሳቸው ነው የሄደውና ይህንን አጠናክረን የት እንሄዳለን የሚለው ነገር ወደፊት የሚታይ ይሆናልና በተለይ በውጭ ሀገር የሚገኙ ኢትዮጵያውያን ትላንትና ህወሓትን ሲቃወሙ የነበሩ ምሁራን ሁሉ በአብዛኛው እንግዲህ ባለፉት 4 ዓመታት የጠቅላይ ሚኒስትር አብይ አህመድ አስተዳደር የሚናገረውን የሚያወሩትን ጠቅላይ ሚኒስትር ኢትዮጵያ ኢትዮጵያ ሲሉ ኢትዮጵያን እያፈረሱ ደረጃ በደረጃ እየሄዱ እያለ በኢትዮጵያዊነት በሚሉ ወገኖች ላይ እየዘመቱ ባለበት ሂደት ውስጥ ዛሬም የሚሰጡት ድጋፍ እሱ መለወጥ የለበትም ወይ? ይሄ ስርዓት ወዴት ይሄዳል የሚለው ሄዶ ሄዶ የት እንደሚደርስ ካለፈው ጊዜ ተሞክሮ ማየት ይቻላል። በዚህ አፈና የትም እንደማይደርሱ ይታወቃል። ግን ለውጡን ለማምጣት እርሾ የነበሩ በውጭ ሀገርም በሀገር ውስጥም የነበሩ እንቅስቃሴዎችን እንዴት መልሶ ማምጣት ይገባል? በውጭ የሚገኙትስ በተለይ ምሁራን ዝምታቸው ያዋጣል ወይ?
አመሰግናለሁ ሀብቴ። ያው እንግዲህ በተደጋጋሚ እንደሚነሳው ዲያስፖራው የቲፎዞ ፖለቲከኛ ነው። በጣም በምክንያት በአንድ በሳል ምሁር ነው። በአሜሪካን ታላላቅ ዩኒቨርሲቲዎች ውስጥ መምህር ነው፣ researcher ነው፣ ጥሩ ተሞክሮ አለው። ከተማሪ ንቅናቄ ጀምሮ ተሳትፎ አለው የምንላቸው ሰዎች በሙሉ ጠቅላላ ከተራው ሰው አልተማረም rank and file ነው ከምንለው የተለየ ደረጃ አቋም የላቸውም። በጣም ነው ማዝነው ይሄንን ቃል በመናገር። ለምሳሌ ባለፉት በዚህ አንድ ወር ውስጥ ኢትዮጵያ ውስጥ እየተፈጸመ ያለው ነገር ከፍተኛ የሆነ ተቃውሞ ሊፈጥር፣ አመጽ ሊፈጥር የሚችል ወጥተው በይሄንን ጉዳይ እንኳን address ለማድረግ የሞከረ ሰው የለም። አሁን ምክንያታቸው አድርባይነትና ፍርሃት ነው። አብዛኛው አሁን የጡረታ ዘመኑ ላይ የሚገኝ ፖለቲከኛ ነው። አገር ውስጥ invest ያደርጋል፣ ቤቴ ይላል፣ የተወረሰ ቤት ይመለስልኝ፣ ይሄም ጣልኝ በሚል ከግል ኢኮኖሚያዊ ፍላጎቱ ባሻገር ምንም ነገር ማሰብ ያልቻለ ነው። እነዚህ ነገሮች እኮ ለምሳሌ በየኤምባሲው ያሉ እኮ አምባሳደሮች እየተሾሙ ሲመጡ እኮ በቃ ዛሬ ማአት ነገር እያደረገ በፓርቲ የሚለይ ማአት ነገር እያደረገ በፌሽታ የሚጠቃቀም ነው። አሁንም ያለውን ነገር ስትመለከተው አሁን እኮ ውጪ ያለው ኃይል አቅሙን ማየት አለበት። ቦንድ ግዛ፣ ተቃወም ሲባል ይቃወማል። አገሩ መቆሙ ጥሩ ነው። አገሩን መደገፉ ጥሩ ነው። In the meantime ደግሞ ስልጣን ላይ ያለው መንግስት አገር ሲያፈርስ ደግሞ ሀይ ሊባል የሚችልበትን ነገር በአቋም ማሳየት መቻል አለበት። በምንም አይነት የሞራል፣ የህግ፣ የፖለቲካ፣ የማህበራዊ ጉዳይ መስተጋብር ብትመዝነው ሚዛን የማይደፋና የማያነጻ ነገር ኢትዮጵያ ውስጥ እየተፈጠረ ነው ያለው። ምን ማለት ነው? መንግስት ያልገለጸው ነገር ሊኖር ይችላል። የስልጣን ሽኩቻ ሊኖር ይችላል። መፈንቅለ መንግስት ሊያስቡ ይችላል። ይሄንን ግን እየሄደ ያለበት መንገድ ስንት ከሱዳን ጋር ወራሪ ኃይል አለ። የወያኔ ኃይል እየተደራጀ ለጦርነት ወደ ደባርቅ ጦሩን እያስጠጋ ያለ ፋሽስታዊ ድርጅት የሚያደርገውን እንቅስቃሴ የውስጥ ኃይሉን በመበታተን ለመርዳት መሞከር እንዲያውም አንድ ፊቱን እንደ ጠላት ወያኔ ነው የሚሻለው። አቋም አለው፣ አላማ አለው፣ ሀሳብ አለው። በኢትዮጵያ ስም በኢትዮጵያውያን ስም ይሄ እንግዲህ ለአማራ ብሔር ተወላጆች በተለይ ማለት ነው የሚቀርብ ነገር ነው። የቀሩትም ኢትዮጵያውያን ነግበኔ በማለት ይሄንን ጉዳይ ማሰብ መቻል አለባቸው። አሁን ይሄ የወረቀት ነብር መሆን የለም፣ የመግለጫና ምናምን የመፈክር ነገር አይደለም። 47ቱ የአማራ ማህበራት፣ 35ቱ የአማራ ማህበራት እየተባባለ ዝም ብሎ የመግለጫ የዚህ በዙም ስብሰባ አይደለም ይሄ ነገር የሚፈልገው። አንድ በጣም ትልቅ የሆነ በየኤምባሲዎቻችን ላይ ይሄንን ጥያቄ በየሀገሩ ያሉ ኢትዮጵያውያን stop ማለት አለባቸው ወጥተው። አሁን ህግ ማስከበር ነው ወይ ይሄ ስትል ህግ ማስከበር አይደለም። መንግስት ባለበት ሀገር እንዴት ይታፈናል? የሀገር ባለውለታ ጀግና እንዴት ነው የምትደበደበው? ጀነራል ተፈራን አስረ ለሀገር ያደረገው አስተዋጽኦ 10 ጥይት ሰውነት ውስጥ ያለ ሰው፣ የስኳር ህመምተኛ፣ እነዚህን አይነት ሰዎች ነገር ምንድን ነው የምታደርገው? የሚያሳዝነው ነገር የጠቅላይ ሚኒስትሩ ደጋፊዎች ስለ ህግ የበላይነት፣ ስለ ዴሞክራሲ፣ ስለ ነጻ ሀሳብ ሳይሆን የሚያወሩት በጭፍን ታማኝነታቸውን፣ ሎሌነታቸውን፣ ሎሌያዊ ባህሪያቸውን ነው የሚገልጹት። እና ደግሞ የት አለ ዛሬ በየቲዩቡ ያለው ተሳዳቢው? ይሄ ምን ወይ እውቀት የለው ወይ ንባብ የለው ወይ ትምህርት የለው ወይ ይሄ አስተውሎት የለው፣ በምን ደረጃ ላይ እያለ እንደመጣ ስታስበው ይገርማል። እዚህ ያለው በተለይ ዲያስፖራው ሁል ቀን በመንግስት ወገን ሄዶ ይሄ የሚጮኸው ነገር እሱንም በተጠያቂነት በታሪክ ፊት የሚጠየቁና የሚዋረዱ ናቸው። ዛሬ ይሄ ዝምታ ዞሮ ዞሮ ይኸውልህ the law of dialectics ነገሩን እያጠበቡት አፈናውን እያበዙት እመቃውን ባበዙት ቁጥር የሚፈነዳ ነገር አለ። ከዛ ፍንዳታ ፍርሃት ነው አሁን ሰው የሚያስበው። በዛ አቅጣጫ ከሄደ ነገሩ የሚለወጥበት መስመር ይለያል ነው። ይሄንን ለማድረግ ነገ ሰራዊቱ ሁሌ እንደምንለው የህብረተሰቡ ነጸብራቅ ነው። ይሄ አፈና በሄደ ቁጥር ልዩ ኃይሉም ቢሆን የአማራ ልዩ ኃይሉም ቢሆን መከላከያ ውስጥም ያለው የአማራ ኃይል ቢሆን ይሄን የመቀበል የመሸከም የመታዘዝ ሁኔታው ገደብ አለው። ከዛ ገደብ ካለፈ በኋላ ምንም ነው ለውጥ የሌለው። በቃ በመንግስት ላይ እምነት ካጣ፣ መንግስት ቀጣይ ነው ብሎ ካሰበ፣ ከመንግስት ጋራ የራሱን ህይወት አስተካክላለሁ ወደፊቴ በዚህ ሁኔታ ነው ብሎ የማያስብ ከሆነ ምንም ነገር ነው ሊመጣ የማይችለው። በተለይ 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 ጋዜጠኛ ነኝ እያልክ በየዩቲዩብ የሚጮህ ይሄ በሙሉ እንደ ቁራ የሚጮህ ሰው የጋዜጠኛ ሐሳቡን በመግለጹ ምንም ሊሆን ይችላል የሚተቹት። እኔ content ኣቸው ጋር አይደለም ሀብቴ፣ Content ኡ ብዙ ነገር ሊሆን ይችላል፣ ግን issue እሱ አይደለም። በህጋዊ ደረጃ በመጥሪያ arrest warrant አውጥተህ መጠየቅ ስትችል መንግስት ለምንድን ነው የማይሞገተው? ለምንስ ነው የማይተቸው? እንዴ አሜሪካን ሀገር በቪየትናም ጦርነት ጊዜ እኮ ግማሾቹ አብዛኛው ዲያስፖራ ያን ዘመን የሚያስታውስ ነው። በዛ ዘመን በወጣትነት የነበረ ነው። እንዴት እንዴት እያደረገ ሚዲያዎቻቸው በሙሉ ቪየትናምን መርዳት አይደለም አሜሪካንን መተቸት ማለት። ጠቅላይ ሚኒስቴሩን የሚመሩትን መንግስት ምንድን ነው ምን ድረስ ነው? መጀመሪያ ፍጹም አይደለም፣ የመላእክት ስብስብ አይደለም እኮ ይሄ መንግስትና ይሄንን ነገር በተቻለ መጠን ነገ ለመጮህ የድል አጥቢያ አርበኛ ለመሆን ሰልፍ ለመሰለፍ ሲመጣ ያው ከጠቅላይ ሚኒስትር አብይ መምጣት ጋር አይተነዋል። የወያኔ ጥላቻ ስለነበር የድጋፉ ሁኔታ አሁን ረግፏል። በተለይ የአማራ ክልል ተወላጆች በዚህ ጉዳይ ላይ በቀጥታ የጉዳዩ ገፈት ቀማሽ በመሆናቸው ከዘረኝነት ማሰብም ሳይሆን በወያኔም ቢመጣ አደጋው፣ በሱዳንም ቢመጣ አደጋው፣ ጦርነቱም ቢሆን አፈናውም ቢመጣ ፋኖም ሆነ የአማራ ልዩ ኃይል መጣ ቢባል እዛ አካባቢ ያለ ህብረተሰብ ግንባር ቀደም ተጠቂ በመሆኑ ይህንን ሊያስቡበት ጊዜ ሳይሰጡ ሊመክሩበትና አንድ አቋም ሊይዙበት የሚገባ ጉዳይ ነው ብዬ አምናለሁ።
ከልብ አመሰግናለሁ። እንግዲህ በእርግጥ ጥያቄው አሁን አማራ ክልል በስፋት ወይም ጋዜጠኞች ላይ በተለይ በተለያየ ደረጃ ስርዓቱን ይተቻሉ የሚባሉ ላይ የሚደረግ ዘመቻ ይሁን እንጂ ነገ ውሎ አድሮ አዲስ አበባ ውስጥ እኮ አሁንም ኦሮሚያ ክልል ባንዲራን እንሰቅላለን በሚል እየተፈጠረ ባለው ግብግብ ከወላጆች ጋር ከተማሪዎች ጋር ሆን ብለው ግጭት የሚያነሱበት አዲስ አበባ የኦሮሞ ነች የሚል ህገወጥ የሆነ ውሳኔ ወስነው ያንን ተግባራዊ ለማድረግና ሌላው ዜጋ ለነሱ ሁለተኛ ዜጋ መሆኑን ለማሳየት እየሄዱበት ያለው ርቀት አዲስ አበባ ውስጥ ከዛሬ ነገ ባልደራስ በአነስተኛ ደረጃ የሚያደርጋቸውን እንቅስቃሴዎች መሰረት አድርገው ሲያደርጉት የነበረው አፈና የህዝቡን ድምጽ ማፈን እንዳልቻለ ህዝቡ በራሱ ገንፍሎ እየወጣ ያለበት ሂደት አለ። ይሄ አመራር ይፈልጋል። ከሃዲዎች ሳይሆን በትክክል ለህዝብ የሚታገሉ ለስልጣን ለተረኝነት ሳይሆን ትላንትና ፍትህ ተጓደለ፣ መንግስት አላግባብ ዜጎችን ይበድላል፣ ያስራል፣ ይገላል፣ ይደበድባል ሲሉ የነበሩ ሰዎች ዛሬ አፈና፣ ግድያ የሚያበረታቱ ሳይሆን እውነተኛ ልጆቹ ወደፊት መጥተው አመራር ሰጥተው ለውጥ ሊመጣ የሚችልበትን እድል ማመቻቸትና ሙሉ ለሙሉ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከዚህ በኋላ ስለ ለውጥ ከዚህ በኋላ ስለ ኢትዮጵያዊነት የሚያወራበት ሞራል ያለ አይመስለኝም። ቀደም ሲል ጠቅሼዋለሁ። ጠቅላይ ሚኒስትሩ በተደጋጋሚ የተሰጣቸውን ተስፋ እድል ሁሉ አምክነው አሁን በአምባገነንነት ከህወሓት ጋር በማሴር ህዝብ ላይ ዘምቼ ስልጣኔን አስቀጥላለሁ ብለው ያስባሉ። በሌላ በኩል ምዕራባውያን እንግዲህ ከኤርትራ መንግስት ጀምሮ ያላቸውን አስተያየት ተግባራዊ ለማድረግ ህወሓት በኤርትራ በኩል ጦርነት እንዲከፍት፣ እሳቸው ደግሞ በአማራና በሌሎችም አካባቢዎች ላይ በተለይ በአማራ ላይ በዋናነት ጦርነት በመክፈት አማራን አዳክመው ከኤርትራ መልስ ወይም ደግሞ በኤርትራ ሰፊውን ኃይል አሰማርቶ በአነስተኛ ኃይል ወልቃይትና ራያ እንዲቆጣጠር እድል የማመቻቸት ነገር፣ ይህንን መሰረት አድርጌ ደግሞ ስልጣኔን የእሳቸውና የቡድናቸውን ስልጣን በበላይነት እናስከብራለን ብለው የሚያደርጉትን እንቅስቃሴ በፍጹም በፍጹም ኢትዮጵያዊ እንቅስቃሴ አይደለም፣ ጸረ ኢትዮጵያ እንቅስቃሴ ነው። ኢትዮጵያዊ ከሆነ ጠቅላይ ሚኒስትሩ እንዴት ሆኖ ነው የኢትዮጵያ ዋና ከተማ ላይ የኦሮሞ ዋና ከተማ ነው የኦሮሞ አገር ነው በሚል አዲስ አበባ ላይ የኦሮሞ ባንዲራ ካልተሰቀለ፣ የኦሮሞ ብሔራዊ መዝሙር ካልተዘመረ የኦሮሞ ክልል በሚል አገር እያፈረሰ ያለ፣ ዜጎችን በማንነታቸው ዜግነታቸውን ዋጋ እያሳጣና እያሳቀቀ ያለ ከፍተኛ አፈና ከማድረግ አልፈው እንግዲህ ወላጆችና ተማሪዎች ለሚያደርጉት ተቃውሞ ደግሞ ተጠያቂ ናችሁ በሚል ከኦሮሞ ብሔር ውጭ ያሉ መምህራንን፣ የአስተዳደር ሰራተኞችን፣ ራሱ በከተማ አስተዳደር ውስጥ የሚገኙትን ማሳቀቅ፣ የደህንነት መስሪያ ቤቱ በግል ስልካቸው ጭምር እየደወለ ማስፈራራት፣ ዜጎችን መድረሻ ማሳጣት ነገር ስላለ ይሄ በአማራ ላይ የመጣ ዘመቻ ብቻ አይደለም። እያንዳንዱ ኢትዮጵያዊ ቆም ብሎ ማሰብና እነዚህ ኃይሎች ስልጣን እድሜ ካገኙ ምን ሊፈጥሩ እንደሚችሉ አሁን በሰሞኑ እንቅስቃሴ እንኳን በግልጽ የታየበት ነው። ጠቅላይ ሚኒስትሩ ትላንት ሲጨበጨብላቸው የነበረው ኢትዮጵያ ኢትዮጵያ ስላሉ ነው። ለኢትዮጵያ የህይወት መስዋዕትነት ለመክፈል ከዘራ ይዘው 7 ጥይት ሰውነታቸው ውስጥ እያለ በሽተኛ ሆነው ኪኒናቸውን በኪሳቸው ይዘው ሲያዋጉ የነበሩ ጀነራልን በአገር ክህደትና ከኤርትራ ጀነራሎች ጋር አሲረዋል በሚል ትላንት ሚሚ ስብሃቱ ስትቆጣጠረው በነበረው ዛሚ ሬዲዮ የፈለገችውን ስታደርግ የፈለገችውን ስትወነጅል የህወሓትን የስለላ መስሪያ ቤት የነጌታቸው አሰፋን አጀንዳ ሲያራግቡ የነበረበትን ዛሬ በየኔታ ዩቱብ እና በሌሎችም ላይ በአገር ተቆርቋሪነት ስም ይሄን የክህደት ተግባር እየፈጸመ ያለ አፈና እየፈጸመ ያለን ኃይል ህጋዊ አድርጎ ለማቅረብ የሚደረገው ሙከራ ብዙ ርቀት እንደማይወስድ ይታወቃል። በተለይ ደግሞ ኢትዮጵያውያን በተለይ በውጭ ያለው እንግዲህ በዋናነት ቀደም ሲል ጠቅሰዋል። አልፎ አልፎ በግለሰብ ደረጃ አንዳንድ ወገኖች ምሁራን ትላንት ሲቃወሙ የነበሩም ዛሬም እየተቃወሙ አስተያየታቸውን የሚሰጡ አሉ። ግን በተደራጀ መንገድ በተለይ ደግሞ ግንቦት 7 የሚባለው በኋላ አሁን ዛሬ ኢዜማን እርሹ ያቋቋመው ኃይል ወደ ሀገር ቤት ከገባ በኋላ እዚህ ያለውን ኔትወርክ አፍርሶ ነው ሄደው እና ያንን መልሶ ማቋቋም ኢትዮጵያውያን ድምጻቸውን ማሰማትና ለወገናቸው መቆም እንዴት የሚችሉበትን ሁኔታ መልሶ ማምጣት ይቻላል? አሁንም የሚቆረቆሩ ግን በተደራጀ መንገድ ያልሆነ አልፎ አልፎ እንቅስቃሴ አለና ልክ ያ no more አያስፈልግም ብለዋል ጠቅላይ ሚኒስትር። የፖለቲካ አጀንዳቸው ሲመለስላቸው አያስፈልግም ብለዋል በአደባባይ። ግን አሁን no more አፈና፣ no more አብይ አህመድ የሚል በአገር ቤት እየተሰማ ያለ ድምፅ አለ። ያንን በውጭ ሀገር እንዴት መድገም ይቻላል? ይሄ የግፍ አገዛዝ የበለጠ እድሜ አግኝቶ የበለጠ ንጹሐንን የሚጨፈጭፍበት፣ ሀገር የሚያፈርስበት እድል እንዳያገኝ ከወያኔ ጋር በጓዳ እየተደራደረ የሚያደርገው ክህደትን በቃ ማለት የሚቻልበትን እድል መልሶ እንዴት ማምጣት ይቻላል?
ሀብቴ፣ ይኸውልህ፣ አሁን በሰሜን አሜሪካም ሆነ በአውሮፓ በአጠቃላይ ከኢትዮጵያ ውጪ በሚገኙ ኢትዮጵያውያን ወይንም ትውልደ ኢትዮጵያውያን by now ይሄንን ነገር ቁጭ ብሎ የሚያደራጃቸው የሚያስተባብራቸው ኃይል ብዙም ሳያስፈልጋቸው initiative ን በመውሰድ በቡድን ደረጃ በሴል ደረጃ እየተነጋገሩ በኢትዮጵያ community ማህበራት በማህበራዊ መድረኮች ላይ በመነጋገር፣ ለምሳሌ አሁን የሰሜን አሜሪካውን ስፖርት በሚመለከት እንደነዚህ አይነት ፎረሞች ላይ በመሄድ በከፍተኛ ደረጃ ይሄንን ጉዳይ እኮ አሁን የሚታወቅና የሚታይ ነገር ቅድም እንዳልከው እኔ እንዲያውም አሁን የበለጠ አደጋ ሊፈጥር የሚችለው ምዕራባውያን እንዴት በከሰረ መንገድ እየሄዱ እንደሆነ፣ ህወሓትም እንዴት በከሰረ መንገድ እየሄደ እንደሆነ፣ ጠቅላይ ሚኒስቴሩ ብዙን ነገር በሐሰት ላይ ተመርኩዘው ይሄንን ነገር ማምጣት በነገራችን ላይ ለራሳቸውም ስልጣን ማራዘሚያ መስሏቸው ነው እንጂ የማያራዝሙበትና አለመረጋጋት ነው። ይሄ ኃይል አሁን መንግስት ትዕግስት የለውም፣ ተስፋ ቆርጧል። በመንግስት ላይ የኑሮ ውድነት ጫፍ ደርሷል። ሊሸከመው ሊቀበለው የማይችል ነገር ነው ያለው። አሁን ጫንቃው ጎብጧል። በዚህ ሁኔታ ላይ ሊነሳ የሚችለው አብዮት ግን የመጀመሪያ ግንባር ቀደም ሰለባ የሚያደርገው ጠቅላይ ሚኒስቴሩን እና መንግስታቸውን ነው። Even አሁን ኦሮሚያ ላይ እንኳን ያለው አለመረጋጋት፣ ያለው ግድያ፣ ያለው ነፍስ መጥፋት፣ ያሉት አለመረጋጋቶች በሙሉ በከፍተኛ ደረጃ ነው ይሄን ቀውስ የሚፈጥሩ። አዲስ አበባ ላይ እየተደረገ ያለው ነገር ያሳዝናል። የፖለቲካ ፓርቲዎቻችን፣ የፖለቲካ ፓርቲ ህብረት፣ በተለይ ተቃዋሚ የምትላቸው በመንግስት ሳንባ የሚተነፍሱ ይሄንን የመሰለ ወርቃማ ጊዜ መንግስትን challenge ለማድረግ የመንግስትን ይሄንን አፈና፣ አምባገነናዊ ባህሪ፣ ተረኝነት ስሜት እርቃኑን አጋልጠው እርቃኑን ሊያወጡ የሚችሉበትን ሁኔታ በዝምታ አልፈዋል። በዝምታ አልፈዋል። እነ አብን እንደ ፓርቲ፣ እነ ኢዜማ እንደ ፓርቲ እኮ ይሄንን መንግስት እንደግፈው የሚባል አንድ ነገር አለ። ይሄንን መንግስት እስከ አምባገነናዊ ባህሪው መቀበል፣ የእሱን ነውረኛ ስራዎች በሙሉ ተረድቶ መቀጠል ማለት ኢትዮጵያን ለማስተረፍና ኢትዮጵያን እንደ ሀገር ለማስቀመጥ ነው የሚል እጅግ በጣም የተሳሳተ ውሳኔ እንደሆነ ሊረዱት ይገባል ብዬ ገምታለሁ።
ከልብ አመሰግናለሁ። እንግዲህ ኢትዮጵያውያን በሀገር ውስጥም በውጭም ያለ ይሄንን የግፍ አገዛዝ፣ ይሄንን የግፍ እርምጃ ሁሉ መቃወም፣ ድምጻቸውን ማሰማት ይገባቸዋል። ኢትዮጵያ እንግዲህ በአንድ በኩል ታላቂቱን ኦሮሚያን መሰረታለን የሚለው የኦነግ አጀንዳ በጠቅላይ ሚኒስትሩ አማካኝነት ለመፈጸም እየተደረገ ያለበት እየተሄደበት ያለው እንቅስቃሴ በምላሳቸው ኢትዮጵያ ኢትዮጵያ ብለው ኢትዮጵያን ደረጃ በደረጃ የሚያፈርስ የሚያሳንስ ተግባር እየተፈጸመ ያለበት ሂደት አለ። በምንም ተአምር ጠቅላይ ሚኒስትር አብይ አህመድ ኢትዮጵያዊ አጀንዳ የሚያራምዱ ተደርገው መታሰባቸው አገር ቤት ዛሬ ህዝቡ ምን ይላል? በተለይ መደወል ትችላላችሁ ቤተሰቦቻችሁ ጋር፣ አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች ምን አይነት አገዛዝ ነው ያለው? ኢትዮጵያ ውስጥ ምን አይነት ስራ እየተሰራ ነው? በአማራ ክልል በአሁኑ ወቅት ምን እየተደረገ ነው? የአማራ ክልል መጫወቻ ያደረገበት ከህገ መንግስቱ አግባብ ውጪ በክልሉ እንደፈለጉ ጣልቃ የሚገቡበት፣ አስቸኳይ ጊዜ አዋጅ ሳይታወጅ የአስቸኳይ ጊዜ አዋጅ ተግባር የሚደረግበት፣ የኦሮሚያ ልዩ ኃይሎችን በመከላከያ ሰራዊቱ ዩኒፎርም በአማራ ክልል በማዝመት ከመከላከያ ሰራዊት አንዳንድ መኮንኖች የሚወጣ የውስጥ መረጃ እንደሚያሳየው ደግሞ የመከላከያ ሰራዊቱ እንኳን በቂ እውቀት የሌለው፣ ለምንድን ነው ፋኖ ላይ፣ ለምንድን ነው እነ ብርጋዴር ጀነራል ተፈራ ማሞ ላይ የሚል ጥያቄ እያየለ ሲመጣ ከኤርትራ ጀነራል ጋር አሲረዋል፣ አገር ክህደት ፈጽመዋል በሚል ወያኔ የዛሬ 13 ዓመት ህወሓት ስልጣን ላይ ያለ ህገ መንግስታዊን ስርዓት በኃይል ለመጣል በማለት እነ ጀነራል ተፈራ ማሞ ላይ የከፈተውን ክስ ዛሬ አቧራውን አራግፈው መልሰው ያንኑ ክስ ጠቅላይ ሚኒስትር አብይ አህመድ ሲያወጡ ይሄ የብርጋዴር ጀነራል ተፈራ ማሞ ጉዳይ፣ ይሄ በሀሳብ የሚሟገቱት የነ መስከረም አበራ፣ የነ ሰለሞን ሹምዬ፣ የነ አቶ ታዲዮስ ታንቱ ጉዳይ ብቻ ሳይሆን ነገ ይሄ የአፈና እርምጃ ለማንም እንደማይመለስ፣ ከዚህ አልፎ ደግሞ በዚህ የአፈና እርምጃ በእርግጥ አገርን ወደ ተሻለ ነገር ለመውሰድ እንዳልሆነ ራስን ማታለል ካልሆነ በስተቀር ማንም የሚረዳው ይመስለኛልና በአንድ በኩል የእውቀት ማነስም አይደለም። አንዳንዶቹ አሁን እንደነ ስዩም ተሾመ ትላንት ሚሚ ስብሃቱ በዛሚ በኢፍቲን ጋዜጣ ከደህንነት መስሪያ ቤቱ ጋር ግንባር ፈጥራ ስትሰራ የነበረውን ብልግና በየኔታ ዩቱብ የሚሰራ የዩኒቨርሲቲ አስተማሪ የነበረው ነው። ትላንት በህወሓት የተገረፈ፣ የታሰረ፣ አላግባብ መብቱ የተገፋ፣ ተናግረሃል ተብሎ በደል የደረሰበት ሰው ዛሬ ደግሞ በተረኝነት ስሜት ይሄንን ኃይል ጠቅላይ ሚኒስትሩና ጓዶቻቸውን ደግፎ በየጊዜው የሚያደርጉትን ነገር አሁን ሌላው ቀርቶ ሰሞኑን እንኳን በአቶ ኦባንግ ሜቶ ላይ ዘመቻ ከፍተዋል። እንግዲህ ኦባንግ ሜቶ በአንድ በኩል የፕሬስ ድርጅት የቦርድ አባል ውስጥ እስከ መሾም የደረሱበት ሁኔታ አለ። ያገለግለናል ብለው እሱ ለእውነት ቆሞ ዝም ሲል ወይም አንዳንድ ነገሮችን ያደርጋል ብለው ሲያስቡ No More ን አልተቃወመም ብለው የስም ማጥፋት ዘመቻ የሚከፍቱበት ልክ ትላንት ሲደረግ የነበረው መጀመሪያ በእንደዚህ ያሉ ሚዲያዎች ስም ማጥፋት ያደርጋሉ፣ ከዛ ያፍናሉ። አሁንም ደግሞ አፍነው ልክ አፈናውን ህጋዊ ለማስመሰል የሚያደርጉት እንቅስቃሴ አለ እና ይሄ በአንድ በኩል ኢትዮጵያ ውስጥ ኢንቨስትመንት አለኝ፣ ቤት ሰርቻለሁ፣ አገሬ እንዳልገባ ያደርጉኛል፣ መልኬን አታሳዩ፣ ድምፄን አታሰሙ፣ ይጎዱኛል፣ ይሄ ከዚህ ስርዓት ጋር እስካሁን ድረስ ታግያለሁ፣ በቃኝ፣ አገር ቤት እገባለሁ የሚባል ነገር አገር እየፈረሰ ነው። ሰው ያልገባው ነገር እሱ ነው። በኋላ የጎበዝ አለቆች አገር ከሆነች በኋላ እዛ አገር ላይ እከሌ ነው እከሌ ነው ብሎ ጣት መጠቋቆሙ ትርጉም ያለው አይመስለኝም። እና ኤልያስ፣ በአንድ በኩል የጓዳ ድርድሩ እንግዲህ አንዱ በኤርትራ መንግስት ላይ የጠቅላይ ሚኒስትር አብይ አህመድ አስተዳደር ክህደት መፈጸሙ ተደጋግሞ ይገለጻል። እንዲሁ ለዲፕሎማሲ ሲል የኤርትራ መንግስት በቅርቡ አይ ከኢትዮጵያ መንግስት ጋር ችግር የለብንም ብሎ የገለጸበት አለ። ግን አሁን የብርጋዴር ጀነራል ተፈራ ማሞን እንግዲህ አሁን ወደ ክስ አልመጣም። ምናልባት ነገ ደግሞ አቃቢ ሕግ ይሄንኑ ክስ አድርጎ ያወጣል። ምክንያቱም ከደህንነት መስሪያ ቤቱ የሚወጣ የስም ማጥፋት መረጃ ነው እና የኤርትራ የስለላ መስሪያ ቤት ከኤርትራ ጀነራል ጋር ብርጋዴር ጀነራል ተፈራ ማሞ በባለቤታቸው አማካኝነት ተገናኝተው በመንግስት ላይ ክህደት እንደፈጸሙ፣ አሁን ወዳጃችን ኤርትራ ነች፣ ሌላው ቀርቶ ህወሓት ሬሳ በዘር ቆጥሮ ሳይቀር ሲጨፈጭፍ፣ ወታደሮቹን ልብሳቸውን ገፎ ራቁታቸውን ሲልክ ልብሳቸውን አልብሰው ወደ ኢትዮጵያ የመለሱልን፣ መሳሪያዎቻችንን የሰጡ እነሱ ናቸው የሚል ነበር ጠቅላይ ሚኒስትሩ ሲናገሩ። አሁን ደግሞ በልሳኖቻቸው አማካኝነት የኤርትራን መንግስትም እነ ብርጋዴር ጀነራል ተፈራ ማሞ ጋር መክሰስ ጀምረዋል። ነገ ወደ ፍርድ ቤት ይዘውት ሊመጡ ይችላሉና አዲስ አቋም ይዘው ነው ወይ? ይሄ እርምጃ ወዴት ያደርሳል?
አንድ የጠቅላይ ሚኒስትር አብይ መንግስት ትልቅ ፖለቲካዊ ቁመራ ላይ ይሄ between hard and rock place እንደሚባለው between hard and rock የተፈጠረባቸው አንድ ትልቅ ችግር የወልቃይት ጉዳይ የአማራ ጉዳይ ወይም የወልቃይት አስመላሽ ኮሚቴ ጉዳይ ብቻ ሳይሆን የኤርትራ ጉዳይ ጭምር ነው ወልቃይት። ምክንያቱም ወልቃይት በመደዳ ከሚዋሰነው ከኤርትራ ጋር ነው። አሁን ከሱዳንም ጋር እንግዲህ በአንድ ሳምንት ውስጥ ሶስት ጊዜ መልእክት ልከዋል። የፕሬዝዳንት ኢሳያስ ከሱዳን ጋር በአረብ ሊግም ቢሆን የመገናኘት፣ ከግብጽ ጋራም የማበር ብዙ ነገሮች አሉት የምስራቅ አፍሪካን ፖለቲካ በሚጨመር። አሁን የፕሬዝዳንት ኢሳያስ ሩሲያ መሄድ፣ ውጭ ጉዳይ ሚኒስትሩ ከሰርጌይ ላቭሮቭ ከሩሲያ ውጭ ጉዳይ ሚኒስቴር ጋር መገናኘት፣ ሩሲያ ተገላለች፣ ይሄን ብናደርግ ምዕራባውያን ይደግፉናል፣ አዲስም ሌላ ጨዋታ አለ፣ የቀይ ባህር ጨዋታ፣ ለቀይ ባህር መዋጋት ኢትዮጵያን ባለወደብ እናደርጋለን የሚመሳሰሉ ነገሮች በሙሉ እጅግ በጣም አደገኛ የሆኑ ናቸው። ወልቃይት በቀጣይ ያለውን የኢትዮጵያን ፖለቲካ ሁኔታ determine የሚያደርግ ነው። የኢትዮጵያን political future ከወያኔ ጋር አሁን ህዝቡ ያኔም የተቋቋመው ነው። አሁን ትልቁ ገብተው ሊገዙት በማይችሉት ደረጃ ያንንም መንገድ አስከፍቶ ሊሄድ በሚችልበት ደረጃ ላይ አደገኛ ነገር ነው። የህዳሴው ግድብ የሚገኝበት አካባቢ ነው። የኤርትራ ጦር አለ። አዎ መንግስት ሳያቅ የሚደረግ ነገር የለም። የጠቅላይ ሚኒስትሩ ተራ amateurish የሆነ የ politically በጣም immature የሆነ ውሳኔ ነው። ቦታውን ቀጠናውን አለመረጋጋት፣ ወያኔም ቢሆን ተስፋ ሰጪ የፖለቲካ አጋር ሆኖ ኢትዮጵያውያን ከእንግዲህ ሊቀበሉት የማይችሉት አማራ ክልል ያደረገው ነገር ይታወቃል። በድፍን ኢትዮጵያ ያደረገው ነገር ይታወቃል። እና ይሄ ጨዋታ እጅግ በጣም አደገኛ የሆነ በስለትም በሳትም የመጫወት ነገር ነው። ይሄ እንግዲህ ለሰውየው የፖለቲካ ውሳኔ በምን ደረጃ አማካሪዎች አሏቸው ወይ፣ የወደፊትን የኢትዮጵያ አቅጣጫ በቀጣይ ዓመት፣ 2 ዓመት፣ 3 ዓመት ውስጥ ምን ይሰራሉ ነው። የጠቅላይ ሚኒስትር አብይ መንግስት የማይታማበት ነገር ቢኖር ፕሮጀክት በመስራት፣ ህንፃ በማነጽ፣ ቀለም በመቀባት፣ ቤት በማደስ ነገር እንጂ የኢትዮጵያን የፖለቲካ ሁኔታ በማነጽ ለወደፊቱ real የሆነ በጣም ሁሉም ሊቀበለው የሚችላቸው ፖለቲካዊ መሐንዲስ መሆን አልቻሉም። ፓርቲያቸውም እሳቸውም ጭምርና ይሄ ከፍተኛ አደጋ ነው። ወልቃይት በቃ ኢትዮጵያ ውስጥ የሚኖረውን ነገር ይለውጣል በእርግጠኝነት።
ያው እንግዲህ የወልቃይት ጉዳይ ተደጋግሞ ተነስቷል። የወልቃይት የአማራ ማንነት አስመላሽ ኮሚቴ ጉዳይ ብቻ አይደለም። ህወሓት ወልቃይትን የሚፈልግበት ዋናው ምክንያት በጉልበት መልሶ ለመቆጣጠርና በዛ አካባቢ ያለውን ለም መሬት ለትግራይ ይጠቅማል ብቻ ከሚል ሳይሆን ከሱዳን ጋር ለመገናኘት ነው። ሱዳን ጋር ከተገናኘ ሱዳንና ግብጽ ወታደራዊ ስምምነት አላቸው። የጋራ ወታደራዊ ልምምድ በኢትዮጵያ ድንበር አካባቢ እስከ ማድረግ ከዚህ በፊት የደረሱበት አለ። አየር ኃይላቸው በጋራ እንቅስቃሴ የሚያደርግባቸው ሁኔታዎች አሉ። ግብጽና ሱዳን ስለ አባይ ግድብ ያላቸው አመለካከት ምን እንደሆነ ይታወቃል። ስለዚህ የጠቅላይ ሚኒስትር አብይ አህመድ አስተዳደር በግብታዊነትና የስልጣን ጥም ስልጣናችን እናጠናክራለን በሚል በአንድ በኩል የገዢውን ፓርቲ በማዳከም አሁን ፓርቲ ሳይሆን የግለሰብ ሱቅ ሆኗል። ብልጽግና ፓርቲ የሚባለው የኦሮሞ ብልጽግና ፓርቲ ተራ መጫወቻ ነው እንጂ እንደ ፓርቲ የሚታይ አይደለም። እና በተለይ እዚህ ፓርቲ ውስጥ ያሉ አገራቸውን የሚወዱ የተሸወዱ ምናልባት ጠቅላይ ሚኒስትሩ አደባባይ ላይ በሚናገሩት ትከሻቸውን ቸብቸብ፣ ጠቅላይ ሚኒስትሩ ትከሻቸውን ቸብቸብ ያደረጓቸው ብዙዎቹ የሚገደሉ ናቸው፣ ብዙዎቹ የሚታሰሩ ናቸው። ትላንት በየግንባሩ ከነ አቶ ዮሐንስ ቧያለው ጋር የሚያሳዩት ቲያትር፣ የሚያሳዩት የፎቶግራፍ show እና በኋላ ደግሞ ከጦርነቱ በኋላ ምን እንደሰሩ የሚታወቅ ነገር ነው። ከነ አቶ ገዱ ጋር ምን ሲያደርጉ እንደነበር የሚታወቅ ነውና አቶ ገዱ እንግዲህ እስከ ቅርብ ጊዜ ድረስ የጠቅላይ ሚኒስትሩ የደህንነት አማካሪ የነበሩበት ሁኔታ አለ እና በመጀመሪያ ደረጃ ያደረጉት የአማራ ብልጽግና የሚባለውን ማሽመድመድና ማፍረስ ነው። ለዚህ እንግዲህ እንደ ቀኝ እጃቸው የተጠቀሙበት አቶ ደመቀና ጓዶቻቸውን ነው። አቶ ደመቀና ጓዶቻቸው አሁን በአማራ ሕዝብ በክህደት ብቻ ሳይሆን ከዚህ ቀደም የነበራቸውን ያህል እንኳን በፓርቲ ውስጥ ተሰሚነት የላቸውም። አሁን አብይ ናቸው የሚያዙበት ፓርቲውን፣ አማራ ክልል የሚባለውን መጫወቻ ያደረጉበት ሂደት አለ። ይሄ እስከምን ይቀጥላል የሚለውን ወደፊት ውጤቱና ሂሳቡን የሚታይ ይሆናል። ግን ከዛ ውጪ ወልቃይትን በተመለከተ የያዙት የተንሸዋረረ አቋም በመጀመሪያ ደረጃ የማንነትና ወሰን አስመላሽ ተብሎ አንድ ድርጅት አቋቋሙ። 3 ዓመት ሙሉ ምንም ሳይሰራ ህወሓት ያንን ድርጅት ይቃወም ነበር፣ አፈረሱት። አሁን ደግሞ ወልቃይትና ራያን አሳልፌ ሰጥቼ ስልጣኔን አጠናክራለሁ። የኛ ዋናው እንግዲህ ተመልከት፣ በዚህ ጦርነት ሳቢያ ብርጋዴር ጀነራል ተፈራ ማሞ እንዳጋለጡት ከፍተኛ ክህደት ፈጽመው በአገር ክህደት መጠየቅ የሚገባቸው የሰራዊቱ አዛዦች ሰራዊቱን እንዲያፈገፍግ እያደረጉ ከባድ መሳሪያ ለህወሓት አሳልፈው እየሰጡ፣ በሌላ በኩል ደግሞ የወገን ጦር የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ሲዋጋ ደግሞ ከባድ መሳሪያ ሽፋን ሳይሰጡ በህዝብ ላይ ያ ሁሉ ውድቀት፣ ጭፍጨፋ እንዲፈጸም አድርገው እነሱ እንደ ጀግና ሲሞገሱ የነበረበትን ነገር ራቁቱን አስቀሩላቸው። ጠቅላይ ሚኒስትሩ ነው መርተው ከደብረ ሲና ሲደርስ ወያኔን የደመሰሱት እያሉ ደጋፊዎቻቸው የሚያናፉበትን፣ ጠቅላይ ሚኒስትሩ መጀመሪያ ላይ ስልጣን አልነበሩም እንዴ? ለምንድን ነው ከራያ ሲመጣ ያልተቋቋመው ብለው ያው ከአንተ ጋር ባደረጉት ቃለመጠይቅ፣ ቀደም ሲል ከኢሳት ጋር አድርገውት በነበረውም ቃለመጠይቅ በይፋ የገለጹበት ሁኔታ አለ። እና ይሄ ባለበት ሂደት ውስጥ በአንድ በኩል የኤርትራ መንግስት ጋር መሰረታዊ በሆነ ደረጃ ወያኔ የገባበት አጣብቂኝ ውስጥ ተመልሰው ለመግባት የሚያደርጉት፣ እኔ ለትግራይ ህዝብ የሚያስቡ የትግራይ ልሂቃን በሀገር ውስጥም በውጭም ያሉ የወያኔ የእብደት መንገድ በጓዳ ከአብይ ጋር የሚያደርገውን ድርድር መሰረት አድርጎ ምናልባት ለጊዜው የአማራ ልዩ ኃይል፣ የአማራ ፋኖ አገሩን ለመከላከል ያደረገውን መስዋዕትነት መሰረት አድርጎ አሁን ደግሞ እነዚህኞቹ በተረኞች መቀጥቀጥ አለባቸው በሚል የትግራይ ብልጽግና ሰዎች ከአብይ ጋር ቀኝ እጅ ፈጥረው ከኦሮሞ ብልጽግና ጋር እያደረጉት ያለውን ብልግና ለማስቀጠልና እንደው እንደ ግለሰብ የበቀል ስሜት ልክ ህወሓት ስለተጠቃ አሁን ደግሞ እነዚህ መደብደብ መታሰር አለባቸው የሚል በአንዳንድ ቦታዎች ላይ ተሳትፎ እንዳላቸው የሚነገርበት ሁኔታ አለ። ግን ከኤርትራ መንግስት ጋር መሰረታዊ ደረጃ ግጭት ውስጥ ለመግባትና በጎን አገር ውስጥ ሲሰሩት የነበረውን ቁማር በዲፕሎማሲውም ሰርተን እናሸንፋለን የሚለው ነገር ብዙ ርቀት እንደማይወስድ ማወቅ አለባቸው። ሌላው ኤልያስ፣ እንደ ውይይታችን ማጠቃለያ በዚህ አጋጣሚ በተለይ በመንግስት ውስጥ ሆነው ትላንት ከመንግስት ውስጥ የነበረ እርሾ ነው እንግዲህ ከውጭ ካለው ህዝባዊ ተቃውሞ ጋር ተባብሮ ስልጣን የመጣበት ሁኔታ አለ። ዛሬ ያንን ክህደው ቆንጥጡን እኛ አርሙን ሲሉ የነበሩ ጠቅላይ ሚኒስትር በሀሳብ የተሟገቷቸውን ሁሉ እያፈሱ፣ እያፈኑ፣ እያሰሩ ያለበት ሂደት አለ። በድብቅ እስር ቤት ልክ እነ ጌታቸው አሰፋ የሚያደርጉትን በመከላከያ ሰራዊቱ የደህንነት ክንፍ አማካኝነት እያደረጉት ያለው እንቅስቃሴ አለ። ብርጋዴር ጀነራል ተፈራ ማሞን ለምን አልሸለሙም ተብለው ጥያቄ ሲጠየቅባቸው የነበሩ ሰዎች የሀገርን ሀብት ምን ያህል ለአፈና እንደሚያውሉ በሄሊኮፕተር አፍነው እስከ ባህር ዳር የወሰዱበት ሂደት አለ። ሰው ደግሞ ማወቅ ያለበት በአገር ላይ ልማት የሚባል ብልጽግና ፓርቲ የሚጠፈጥፋቸው ህንፃዎች፣ የሚሰራቸው ልማቶች ሁሉ ለምንድን ነው አዲስ አበባ ውስጥ ብቻ የሆኑት? አገር ከሆነ ክሊኒክ ፈርሶ፣ ጤና ጣቢያ ፈርሶ፣ ትምህርት ቤት ፈርሶ በጦርነቱ ሳቢያ ልዩ በጀት ብለው 120 ቢሊዮን ብር በፓርላማው ሲያጸድቁ 5 ቢሊዮን ብቻ ነው ለዚህ አካባቢ የተሰጠው። በአማራና አፋር ክልል ግን የጤና ተቋም ብቻ የወደመው 36 ቢሊዮን ብር በላይ ነው። ስለዚህ ሁሉም ኢንቨስትመንት አዲስ አበባ እንዲሆን የሚደረግበት ምክንያት አዲስ አበባን ጨምሮ ታላቂቷን ኦሮሚያን መሰረታለን የሚል ስለሆነ የዚህ ቅዠት ተባባሪ ከመሆን በስተቀር አንድ ሰው የአገሪቱን ሀብት አዲስ አበባ ላይ ብቻ በከፍተኛ ሜጋ ፕሮጀክቶች ውስጥ እንዲጠፋ በማድረግ ልክ ህወሓት ትግራይን ለማልማት እንደሚያደርገው ትግራይ እስክትለማ ሌላው ሀገር ይድማ እየተባለ ሲደረግ የነበረውን እንቅስቃሴ አሁን ደግሞ አዲስ አበባን ጨምሮ ኦሮሚያ ክልል ላይ ትራክተር ለገበሬው መስጠት፣ ገበሬው በሰላም እንዲያርስ ማድረግ፣ እዚህ ደግሞ የአማራ ገበሬ እንዳያርስ ጦርነቱ የመክፈት ከህወሓት ጋር የመሻጠር ነገር አለና ይሄ ብዙ ርቀት እንደማያዋጣ ማየት ይገባል። በእርግጥ አገራቸውን ለሚወዱ ዛሬም ተስፋ ላላቸው ወገኖች ተስፋ የሚያስቆርጥ ሳይሆን ከፍተኛ በደልና ግፍ ሲፈጸም ደግሞ ለወገን ድምጽ ማሰማት ይገባልና ምናልባት በቸልታ ሁኔታውን ለሚያዩ ወገኖች በዚህ አጋጣሚ እንደ ውይይታችን ማጠቃለያ የምታቀርበው ጥሪ አለ ወይ? እግረ መንገድህንም የምታነሳው ሀሳብ ካለ።
አመሰግናለሁ ሀብቴ። አሁን የኢትዮጵያን ሁኔታ ሰው በተግባር የአንድ መንግስትን መመዘኛ የድጋፍ መመዘኛ ሊሆን የሚገባው ነገር ዶግማቲክ የሆነ ቀኖናዊ ያልሆነ ነገር ነው። መንግስት ሲሰራ ይመሰገናል፣ ሳይሰራ ይወቀሳል። አካሄዱን መገመት ያስፈልጋል። ሁሉም ሰው ኃላፊነት አለበት። አሁን በነገራችን ላይ ይሄ የኦሮሚያ ብልጽግና የጠቅላይ ሚኒስትሩ የብአዴን የምናምን ብቻ አይደለም። ኢትዮጵያውያን እንደ ዜጋ እንደ ህብረተሰብ ሀገራችን ላይ ለመጣው ነገር ዝም የምንለውም ሰዎች ጭምር ተጠያቂ ነው። ይሄንን ሰው መረዳት መቻል አለበት። ዛሬ ጣት በመጠቆም ማንም ላይ እከሌ ነው እከሌ ነው በማለት የሚተረፍ ነገር የለም። እያንዳንዱ ኢትዮጵያዊ ከዚህ ነገር ምንድነው የሚጠበቅበት? ለሀገሩ ምንድነው መስራት ያለበት? ይሄንን ሁኔታ በዝምታ በመደገፍ ብቻ ነው ወይ የምትተወው? ከግል ፍላጎትህና ጥቅም ጋር ብቻ ነው ወይ የምታየው? ትናንትና ነው ይኸው ላለፉት 50 ዓመታት አንድ አይነት ነገር ነው ያለው። የደርግ ሌላ አካሄዱ፣ የኢህአዴግ ሌላ አካሄዱ ነው። በደርግ ጊዜ እነ መኢሶን ምናምን ኢማሌድ ኢጫት ወዲህ ብሎ ደርግን አትንኩ ነገር አሉ፣ ጮሁ፣ የደረሰው ነገር ይታወቃል። በህወሓትም ጊዜ እንደዚሁ ነው የሆነው፣ አሁንም እንደዚሁ ነው የሚመጣውም ነገር። ስለዚህ ሁሉም ኢትዮጵያዊ በንቃት የሀገሩን ጉዳይ በመከታተል ድምጹን ሊያሰማ ይገባል። እዛ ያሉ ኢትዮጵያውያን ድምጻቸውን ሊያሰሙላቸው ይገባል። ጠቅላይ ሚኒስትሩን በጭፍን መደገፍ even ብዙ እንዲቆዩላቸው ለሚመኙ ሰዎችም ቢሆን ከፖለቲካዊ ሟርት አይለይም። በእንቁላሉ ጊዜ በመከርሽኝ እንደሚለው ተረት ነው። መንግስት መተቸት አለበት። መንግስት በባህሪው አምባገነን ነው። ሌላ አገር እኮ በስርዓት ነው የሚገራው፣ በህግ ነው የሚገራው። ፈር ካልያዘለት፣ ድንበር ካልተቀመጠለት፣ ለከቱ ካልተገደበ ሁል ቀን አምባገነን የግለሰቦች ስብስብ። ስለዚህ ይሄንን ህዝቡ መረዳት መቻል አለበት። ለኢትዮጵያ ነገር ይሄንን ነገሮች በማሰብ ወዴት ይሄዳል? በቅርቡ የትም ሊደርስ እንደማይችል እነዚህ ምልክቶች ናቸው። ይሄንን ነገር ለጊዜው ታፍነዋለህ፣ አታረጋው። ምንም በቃ ወያኔ እንኳን በጣም በብረት እንደ ብረት ነገር ጠንክሮ አሸንፎ መጥቶ ብዙ ሰርቶ እንኳን ይሄው የገቡበትን ማየት ነው። የኦሮሚያ ብልጽግና አመራር አባላቶች ይሄን ይመለከቱታል ወይ? አይመለከቱትም፣ አይረዱትም ብዬ ነው የማስበው። ስለዚህ ሁሉም ህብረተሰብ በንቃት በሀገሩ ጉዳይ ላይ ሆኖ በተለይ በውጭ የሚኖረው ኢትዮጵያዊ መንግስት ላይ ተጽዕኖ መፍጠር አለበት። ሲያዙት ወዴት ሲጠሩት አቤት በሚል ፖለቲካ ብቻ የትም መሄድ የለበትም ብዬ ነው የማስበው። አመሰግናለሁ።
ከልብ አመሰግናለሁ ኤልያስ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንደምንገናኝ ተስፋ አደርጋለሁ። ለሀገራችን ሰላም ያድርግልን። እንዲህ አይነቱ የእብደት እርምጃ የትም እንደማያደርስ በተለይ ስልጣን የያዙ ጊዜያችን ነው የሚሉ ወገኖች ቆም ብለው ማሰብ አለባቸው። ከእንዲህ አይነቱ የጥፋት መንገድ ማትረፍ ሳይሆን እነሱንም እንወክላለን የሚሉትንም ቡድን ውርደትና ውድቀት ከማስከተል እንደማያልፍ ማየት ይቻላል። ኢትዮጵያውያን በጋራ ድምጻችን ልናሰማ ይገባል። ለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ ይሆንልህ።
አመሰግናለሁ። ላንተም እንዲሁ መልካም ጊዜ ይሆንልህ። አሜን። ሀብቴ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።